ተመልካቾች ተመልሰናል። በዚሁ ጉዳይ ላይ እንግዲህ እስኪ አቶ አንዳርጋቸው ጋር ልምጣና በተለይ የነ ዶክተር አብይና የአቶ ለማ ኢትዮጵያዊነት ጉዳይ አሁን አሸንፎ ቅድምም አቶ አንዱዓለም እንዳሉት ኢህአዴግንም ራሱ ከውድቀት ያዳነው ይሄው የኢትዮጵያዊነት ካርድ ነው። ከዛ አንጻር ሰዎች አንድ አማራጭ ሀሳብ ያቀርባሉ። ምንም ቢሆን በብሔርተኝነት የሚያምኑ አካላት እስካሉ ድረስ በዜግነት ብቻ አምኖ የሚቀጥል ፖለቲካ እስከ መጨረሻው ድረስ የሁሉንም ድጋፍ ማግኘት አይችልም የሚል ሀሳብ። ከዚህ አንጻር ብሔርተኝነት እና የዜግነት ፖለቲካ በጋራ አንድ ላይ ሊራመዱ የሚችሉበት መንገድ መፈለግ አለበት ብለው ይላሉ። ለዚህም የጠቀሱት እነ አቶ ለማና እነ ዶክተር አብይ እንዲህ ወክሎ ወደዚህ ያመጣቸው ብሔርተኝነትና ወይም ደግሞ ብሔራቸው ነው። በዜግነት ፖለቲካ ተነስተው ቢሆን ኖሮ ለነሱ መውጫው ከባድ ነበር፣ የዛሬው ለውጥም አይታይም ነበር የሚል ሀሳብ አለና እውነት ሁለቱን አንድ ላይ አድርጎ ማራመድ የሚያስችል ሁኔታ አለ ወይስ ፍጹም የማይገናኙ ጉዳዮች ናቸው?
መጀመሪያ አንድ የተሳሳተ ነገር አለ። ስለ ፖለቲካ ስናወራ በተለይ እዚህ ሀገር ላይ የብሔር ፖለቲካ የሚባል ነገር አለ። የብሔር ፖለቲካ ብሎ ነገር የለም። በደንብ መታየት ያለ ፖለቲካ ቅድም ጀመር አድርጌው ነበር። በምክንያት ላይ የተመሰረተ ነገር ነው። ፖለቲካ የእምነት አይደለም። በእምነት ላይ በሃይማኖት ላይ የተመሰረተ ነገር ፖለቲካ እንደማይኖር ሁሉ በሃይማኖት ላይ እምነት ነው። ክርስቲያን ከሆንክ የአንደኛው የክርስትና እምነት አይነት የኦርቶዶክስ ከሆንክ በኦርቶዶክስ እምነቶች ዙሪያ መሰባሰብ ብቻ ነው። ሌላ ተጨማሪ ፖሊሲ የለም እዛ ውስጥ። ማህበራዊ ፖሊሲ የለም፣ የኢኮኖሚ ፖሊሲ የለም፣ ሌላም የለም። በብሔርም ስትሰባሰብ ተመሳሳይ ነገር ነው። ዘር ነው የሚታየው። በዘር ላይ የተመሰረተ መሰባሰብ ምክንያት የለውም ያለው ከአንድ ዘር መወለድ ብቻ ነው የሚጠይቀው ያለው።
ፖለቲካ አይደለም በግሉ።
አይደል። በምንም አይነት ፖለቲካ ሊሆን አይችልም። ፖለቲካ ምክንያት ይጠይቃል። ፖለቲካ ምን አይነት ማህበራዊ ፖሊሲዎች ነው የሚኖሩ? በትምህርት፣ በጤና፣ በመሬት ምን አይነት መንግስታዊ አስተዳደር ነው የሚኖረን ያለው? የተማከለ ነው ያልተማከለ ነው? ሌሎችንም ጥያቄዎች እንደዚህ አይነት ያነሳል ያለው። በኢኮኖሚ መስኩም የሚነሱትን ጥያቄዎችም ታቀርባለን። እነዚህ ነገሮች ቀርበውለት ህዝብ ይሄኛው ማህበራዊ፣ ይሄኛው የኢኮኖሚ፣ ይሄኛው የፖለቲካ ፖሊሲ የበለጠ ካለሁበት አስከፊ ሁኔታ ወደ ተሻለ ይወስደኛል፣ ስለዚህ ይህን ፓርቲ እመርጣለሁ በሚልበት ደረጃ የሚመጣ ነው። ሌላው
ብሔር ተኮር ፖለቲካ ብንለው ያስኬዳል?
ብሔር ተኮር ፖለቲካ ብሔር ላይ ሆኖ ፖለቲካ የለም። ፖለቲካ በመሰረቱ ምክንያት ላይ የተመሰረተና ሰውን በምክንያታዊ ማንነቱ የሚወስድ እንጂ በዘር ጥራቱ ወይ በዘር ማንነቱ የሚወስድ ነገር አይደለም።
ስለዚህ ኢህአዴግ ፖለቲካ የለውም።
አልነበረውም። እስከ ዛሬ ድረስ ኢህአዴግ የነበረው ፖለቲካ አይደለም የነበረው ያለው። ሰውም በዘር ውስጥ ካሰባሰበ ድረስ እዛ ውስጥ በማህበራዊ፣ በኢኮኖሚ፣ በምናምን ፖሊሲ ብሎ የሚያስቀምጣቸው ነገሮች በሙሉ መጨረሻ ላይ ገዢ የሆነው ነገር በዘር ላይ የተመሰረተ እስከሆነ ድረስ የፖለቲካ መልክ ለመስጠት የተደረጉ ቅባቶች ካልሆኑ በስተቀር real ፖለቲካ ነው ማለት አይቻልም። In fact ይሄ ውይይት በ1985 ዓመተ ምህረት አጠቃላይ ኮንግሬስ ባደረጉበት ጉባኤዎች ላይ ተቀርቦ ነበር ያለው። እንደውም እና መጨረሻ ላይ በተደረገው ውይይት በቪዲዮቸው የቀዱት ነገር ነው። በተወሰነ ደረጃ እንኳን ትግራይ ውስጥ ከእንትኑ በፊት ከስልጣን ከመያዙ በፊት ህብረተሰቡን ሌላው ቀርቶ በመደብ ከፋፍሎ እነዚህ ዲዎች ናቸው፣ ስለዚህ ከኛ ፖሊሲ ጋር አይሄዱም፣ እነዚህኛዎቹ ለደርግ ኢሰፓ ቢሮክራቶች ናቸው፣ ከኛ ጋር አይሄዱም በሚል የተወሰነ የህብረተሰብ ግብንና የእሱን ጥቅም እጠብቃለሁ የሚል ፖሊሲ ይዞ ይራመድ የነበረው ወያኔ እንኳን ሳይቀር ስልጣን ላይ ከወጣ በኋላ ትግሬን በትግሬነቱ ማሰባሰብ ልክ እንደጀመረው ሌሎቹንም ቡድኖች ኦሮሞን በኦሮሞነቱ አማራውን በአማራነቱ እንዲያሰባስብ የሚያስኬድ ፖሊሲ ተከትሎ ከፖለቲካ ጭራሹን የራቀበትና የወጣበት ሁኔታ ውስጥ ነው የገባውና ፖለቲካ በኢትዮጵያ የለም በአሁኑ ሰዓት ላይ የሚለው ክርክር 85 ጉባኤ ላይ ያቀረብኩት ነው። አብዮታዊ ዲሞክራሲ የሚለውን ነገር በሀገር አስፋፍተናል። ሰውን በዘር ማሰባሰብ ጀምራችኋል እንጂ ፖሊሲ ላይ የተመሰረተ ነገር በሀገር እያስፋፋችሁ አይደለም የሚል ክርክር ያኔም የቀረበ ነው። የለም። ስለዚህ እኛ ሀገር ነው እንዲህ አይነት ቋንቋ ያለው። ይሄ በሚገባ መታረም ያለበት።
ስለዚህ አሁን አህዱ ብለን ነው የዜግነት ፖለቲካን የምንጀምረው እንደ እንቅስቃሴ።
እና No እሱማ ነበሩ ከዚህ በፊትም የነበሩት ፓርቲዎች
ገብቶኛል ነበር ከዚህ ቀደም ግን በፖለቲካ ፓርቲ ደረጃ እንዲተዋቅረን ስንጓዝ ኢህአዴግ ፖለቲካ ካልነበረውና የብሔር ፖለቲካ የለም ብለን ካልን ቅድም የጠየቁት ጥያቄ የብሔር ፖለቲካንና የዜግነት ፖለቲካ መሳ ለመሳ ማስኬድ የሚቻልበት መንገድ አለ ብለው እንደ solution የሚያቀርቡ ሰዎች ያቀረቡት ነው። ሰው የብሔር ፖለቲካ የለም ካልን ስለዚህ አሁን እየቀጠለ ያለው የዜግነት ፖለቲካ ነው ማለት ነው።
የዜግነት ፖለቲካማ እንዳይስፋፋ ይህን ፖለቲካ የሌለበት እኮ ነው። በጠቅላላ ፖለቲካ አልባ አይነት ስርዓት ነው የፈጠሩት ያለው። በምክንያት ላይ ያልተመሰረተ የዜጎችን መሰባሰብ ፖለቲካ አድርገው ነው ሲሄዱበት የነበረው።
ስለዚህ በዋነኛነት ይሄ አሁን ከዜግነት ጋር ተቃዋሚው ሲያራምደው የነበረው የዜግነት ፖለቲካ ፖሊሲ ላይ ተመስርቶ ሰዎችን በዘራቸው ያልመረጠው አሰባሰብ ማለት ነው። እዚያ በምክንያት ነው ሰዎች የተሰባሰቡት። በአንድ ድርጅት ውስጥ አንድ አማራ፣ አንድ ኦሮሞ፣ አንድ ከምባታ፣ የኢትዮጵያን ብሔር ብሔረሰቦች ጠቅላላ ሊወክል የሚችል ስብስብ ሰዎችን በዘር ጥራታቸው የሚሰበስብ አይደለም የሚሆነው። እነዛ ሰዎች እዛ ውስጥ የገቡት ያ ድርጅት የሚያቀርባቸው የተለያዩ ፖሊሲዎች ለሁላችንም ይበጃል፣ ለእኔ አካባቢ ላለው ሕዝብ ለዛኛውም አካባቢ ላለው ሕዝብ ይበጃል ከሚል የገቡበት ነው የሚሆነው። ያኛው ግን በዚህ አይነት መንገድ የምትገባበት አይደለም። ስለዚህ በጣም አስቸጋሪ ሁኔታ ውስጥ ነው የወደቅነው እንደ አገር፣ እንደ ሕዝብ የፖለቲካ ትርጉሙ የጠፋበት አይነት ሁኔታ ውስጥ ነው የወደቅነው። ከዛ መውጣት መቻል አለብን። አሁን ባልከው መንገድ ሁለቱን ጎን ለጎን እናስኬድ ብለን ብለህ ብትሞክር በምክንያት የሚሄድ ነገርና በምክንያት የማይሄድን ነገር ጎን ለጎን ለማስኬድ ነው የምትሞክረው። እነዚህ በምንም አይነት መንገድ ሊታረቁ አይችሉም ያለው። ከብሔር ጋር የተያያዙ ግን ጥያቄዎች አሉ እዚህ ሀገር ላይ። ለምሳሌ ያክል ራስን በራስ የማስተዳደር የሚባል ነገር፣ ቋንቋን መጠቀም፣ ባህልን ማሳደግ የሚባሉ እነዚህ መብቶች አሉ። እነዚህ መብቶች ከመጀመሪያው ጀምሮ ክርክር የቀረበባቸው ናቸው። አስተዳደሩን በዘር ሳታደራጅ፣ ቋንቋ የተባለው ዞር ወደ ዘር ወርዷል። አሁን እንደምታውቀው የትኛውም ቦታ ላይ ቋንቋ የሚባል ነገር በቋንቋ ተናጋሪነት ብቻ የሚያከብርህ የለም። የአባትና የእናትህ የጀርባ አጥንት ከታየ በኋላ ነው ቋንቋ ተናጋሪነትን የሚጸድቀው። 1000 ዓመት የትግራይ ውስጥ ብትኖር ከኦሮሚያ መጥተህ ግን ምንም ኦሮምኛ ባትናገር በተወሰነ ክርክርና ጭቅጭቅ ውስጥ ልዩ ቢፈጠር መጀመሪያውን እኮ እሱ ትግራይ አይደለም ወይ መጀመሪያውን እኮ እሱም አማራ አይደለም፣ መጀመሪያ እኮ እሱም ኦሮሞ አይደለም በሚል መንገድ ነው የሚካሄድበት። የዘር ጥራት ነው፣ በዲኤንኤ ነው አባልነት የሚታወቀው። ስለዚህ አሁን ሁለቱ ነገሮች ጎን ለጎን ተሻሽሎ የሚሄደው ቅድም ያልኳቸውን ግን ጥያቄዎች ለማድረግ ሌላ መንገድ አለው። በዘር ፖለቲካ ሳታደራጅ፣ በዘር ክልል ሳታደራጅ ባህልን ማስከበር፣ ቋንቋን ማስከበር፣ መጠቀም የምትችልባቸው ሁኔታዎች አሉ። እነዛ ችግሮች ናቸው በዋነኛነት ምክንያት ሆነው ሲቀርቡ የነበረው። ለእነሱ መፍትሄ በመስጠት አጠቃላይ ከዘር ጋር የተያያዘ የፖለቲካ አደረጃጀትና የክልል አወቃቀር ማስቆም በስነ ስርዓቱ እስካልቻለች ይቺ ሀገር መጨረሻዋ የሁሉም ሕዝቦች ሲኦል የሚሆን ምድር የምትሆንበት ሁኔታ ውስጥ ነው። ምክንያቱም ቅድም ነካ አድርጎታል አንዱ አለም፣ በዘር ስትሰባሰብ ወይ በብሔር ስትሰባሰብ ሁል ጊዜ ያንተ ብሔር ከሌላው የተለየ ብቻ ሳይሆን ያንተ ብሔር ከሌላው የበለጠም ነው የሚል ነገር ይዘህ ነው የምትሄደው። ብሔረተኝነት በየትኛውም ሀገር ላይ ሌላውን ሳያሳንስ፣ ሌላውን ሳያንቋሸሽ፣ ሌላውን ዝቅ ሳያደርግ በራሱ ብቻ ቆሞ ሌላውን እያከበረ የሄደበት ታሪክ የለም። ሁልጊዜ ሌላውን በጠላትነት ሳይፈርጅ ሊያጠቃኝ ይችላል፣ አደጋ ሊያደርስብኝ ይችላል፣ ተዘጋጅቼ ልጠብቀው ሳይል በራሱ ቆሞ ሌላው ሰላማዊ ነው፣ ሌላው ወገኔ ነው፣ ምንም ሊያደርገኝ አይችልም፣ እንደኔ እኩል ነው በሚል መንፈስ የሄደ ብሔረተኝነት የለም። ብሔረተኝነት ሁል ጊዜ እያከረረ እያከረረ ነው የሚሄድ ያለው። ሀገራችን ውስጥ ከተመለከትክ ብሔረተኝነት ለዘብተኛ በሆነባቸው ወቅቶች ነበሩ። ሂደት በቀጠለ ቁጥር በሁሉም ቦታዎች ላይ እየከረሩ የሄዱ ብሔረተኞችን ነው የምትመለከተው። አሁን አንደኛው ብሔረተኛ ከአንድ ብሔር ውስጥ እንኳን አንደኛው ብሔረተኛ እያከረረ በሚሄድበት ሰዓት ላይ የሚቀጥለው ሲመጣ ከሱ የበለጠ ካላከረረ በስተቀር ተቀባይነት ስለማያገኝ የበለጠ እየከረረ ነው የሚሄዳል።
ጽንፈኝነት
ዝርዝር ውስጥ አልገባም። Even በስልጣን ላይ ያሉት የፖለቲካ ድርጅቶች መካከልም እንዲህ አይነት ዝንባሌዎች የሚታዩባቸው ሁኔታዎች አሉ። የአንደኛውን ወገን ብሔረተኝነት ለመቋቋም እየተባለ የራሳቸውን ብሔረተኝነት እየጨመሩ የሚሄዱ፣ ስልጣን ላይ ያሉትም እና አብይም ቢሆኑ በተወሰነ ደረጃ የዚህን ነገር አደገኝነት በደንብ ተረድተው በኢትዮጵያዊነት ብቻ ነው መፍትሄው ብለው የመጡት ኃይሎች እንኳን ሳይቀሩ ቅድም ባልከው በዛ አይነት መንገድና ትስስር አላቸው። እዛ አካባቢ የሚንቀሳቀሱ በጣም አክራሪ ብሔረተኞች ስላሉ እነሱን በተወሰነ ደረጃ ማስተናገድ የሚቻል ነገር ለማድረግ በሚል የብሔረተኝነትን አደገኛነት በሙሉ ልባቸው ወጥተው የመናገርና ከሌሎቹ ጋር ፊት ለፊት የመገናኘት ነገርን የሚያስፈራቸው ደረጃ የሚያደርሳቸውም አንዱ ይሄ ነው።
እሱን ያልኩት ግንብ ተገንብቷል እና ያንን ግንብ ለማፍረስ ትንሽ ችግር ነው የሚለው ሀሳብ።
አሁን እኮ ትልቁ ነገር ምን መሰለህ፣ fact ኡ መነጋገር አለብን። ምንድን ነው እየታየ ያለው? ይሄ የብሔር ፖለቲካ አንዱን ጠቅሞ አንዱን ነው የጎዳው። እዚህ ሀገር ላይ ይሄ ትንሽ ብር ዘርፈው፣ የተወሰነ ብር ዘርፈው የከበሩትን አነስተኛ የህወሓት አባላትን አይደለም የምመለከተው ያለው። እነሱ ተጠቅሞ ሊሆን ይችላል። በውጭ ሀገር ብዙ ብር ሊኖራቸው ይችላል ያለው። ጠቅላላ ግን ሁሉም የትግራይን ህዝብ ጨምሮ ይሄ ነገር እንዳልጠቀመው ግልጽ ነው። እያንዳንዱ ከሌላው ጋራ በጠላትነት ወደሚተያይበት፣ ሊያጠፋኝ ይችላል የሚልበት ውጥረት ውስጥ የገባበትን ሁኔታ መፈናቀልን ያስከተለ፣ ተማሪዎች ተመልከት እስቲ፣ ተማሪዎች በዩኒቨርሲቲ ደረጃ በዘር የሚጋጩበትን ሁኔታ ፈጥሮ ትምህርት የማይካሄድበት ነው።
ግን አንድ ተራ ምሳሌ ልስጥህ ምን ያህል ልዩነት እንደተፈጠረ። አዲስ አበባ ዩኒቨርሲቲ በጣም ከፍተኛ በእኔ በነበርኩበት ሰዓት ላይ ከፍተኛ የሆነ ተማሪ፣ አብዛኛው ቁጥሩ በታሪክ አጋጣሚ ከ50% አማራ በላይ ሌሎች የትግራይ ኤርትራውያን በብዛት የነበሩበት ዩኒቨርሲቲ ሆኑ፣ በቁጥራቸው ግን አነስተኛ የነበሩ የትግራይ ተወላጆች መለስ ተክሌ የሚባለው፣ ለገሰ ዜናዊ፣ መለስ ዜናዊ ስሙን የወሰደው ሰው የስትራግል የሚባለው ትልቁ መጽሔት በአብዛኛው በሁሉም ተማሪ ድምፅ ተመርጦ የመጽሔቱ ዋና አዘጋጅ የተደረገበት ነው። የዛሬው አባይ ፀሐዬ የዛው ጋዜጣ ምክትል አዘጋጅ የተደረገበት ነው። የእነዚህን ሰዎች ዘር ሳይመረምር እነ ብርሃነ መስቀል ረዳን አይነት የትግራይ ተወላጆች የተማሪው ፕሬዚዳንት የሆኑበትን ሁኔታ የሚፈጥር ተማሪ የነበረበት ነው። ያንን ዘመን አልፎ ሰው በሰውነቱ በብቃቱና በችሎታው ያ ተማሪ መሪ መሆን የሚችልበትን ዘመን አልፎ ዛሬ ተማሪ ምግብ ቤትና መኝታ ቤት ዘር እየለየ የሚቀመጥበትና የሚተኛበትን ሁኔታ የፈጠረ ነገር ምን ያህል ለሀገር አደገኛ እንደሆነ ማየት የምትችልበት ደረጃ ላይ ደርሷል።
ትንሽ አስቸጋሪ ነገር ተፈጥሯል። ልክ ነው አንዳርጋቸው። ምናልባት ከሰዓታችሁም እናንተ እንትን ከሚላችሁ አንጻር ዶክተር ትንሽ እድል ልስጥና እስኪ በዚህ ጉዳይ ላይ ምን ይላሉ? ይስማማሉ? አሁን አቶ አንዳርጋቸው ባነሱት ነጥቦች ላይ?
በትክክል በዚህ ጉዳይ ላይ አስበን ስንሄድ ከመጀመሪያው ስንናገረው እንደነበር አንድ ብሔር የብሔር ፖለቲካ አለ ብለን ካል አንድ ብሔር በጠላትነት የሚፈርጀው ከፊቱ ከጎኑ ይዞ ነው የሚሄደው ሁል ጊዜ። ይሄ ባህሪው ነው። ይሄ ወዴት እየከረረ እየከረረ ሲሄድ ወዴት ሄደ? ወደ ግጭትና ወደ ጥፋት ነው የሚሄደው። ከዚህ አንጻር አጠቃላይ ስርዓቱ ይዞት ይጓዝ የነበረ አጠቃላይ ሂደት በቡድን ስሜት ነበር። ኢኮኖሚውንም በቡድን ስሜት ነበረ። ማህበራዊንም በቡድን ስሜት ነበር ይመራ የነበረው። ፖለቲካውንም በቡድን ስሜት ነበር ይመራ የነበረ አጠቃላይ። ስለዚህ ምን ፈጠረ? ከዛ ውስጥ የጥገኝነት አስተሳሰብ ነበረ በጣም ጎልቶ ይወጣ የነበረው። የአንድ የፖለቲካ ድርጅት ጥገኛ ከሆነ አንድ ሰው ወይም አንድ ቡድን ተጠቃሚ ይሆን ነበረ። ከዛ ፍርሃት ህብረተሰቡ በሙሉ ወደ ጥገኝነት አስተሳሰብ የሚሄድና እስከ ታች ድረስ ጥቅም ይኖራል በሚል ሰበብ 1 ለ5 ድረስ አደረጃጀት ሂዶ ልማቱን መቆጣጠር በሚችልበት መንገድ ነበር የተሄደው። ጎን ለጎን ልማታዊ ባለሀብት፣ ልማታዊ ገበሬ፣ ልማታዊ ምናምን እያለ በቡድን ነበር ያደራጀው የነበረው። ይሄ ሁሉ ሂዶ ሂዶ አሁን ለጥፋት ነው አገሪቷን እየጋበዛት ያለው። የተወሰኑት ቡድኖች ሲያድጉ የተወሰነው ቡድን የዛ ተጠቃሚ አይደለም። ስለዚህ በመሀል በጠላትነት ይፈራረጅ ይተያይ የነበረው ህብረተሰብ የብሔር ፖለቲካ በሚለው ብቻ እየተደራጀ ማንነቱን ለማስከበር ጥረት ሲያደርግ ግጭቶች ናቸው እየተፈጠሩ ያለው። ነገር ግን እያንዳንዱ የብሔር ፖለቲካ አንለውም፣ በእርግጠኝነት የብሔር ፖለቲካ የለም። ነገር ግን ይሄንን አለን ብለው የሚያራምዱ ፖለቲከኞች ብሔረሰቦቻችን የት ጋ ነው የሚኖሩ ብሎ ማሰብ መቻል አለበት። የኦነግም ይሁን የኦፌኮም ይሁን ራሱ ገዢው ፓርቲ ኦዴፓም ይሁን የኦሮሞ ህዝብ የት ላይ ነው የሚኖረው ብሎ እንኳን አጥንቶ ያየበት ነገር የለም። እንደ እንትን የተበተነ ነው። እንደ አማራ ህዝብ የኦሮሞ ህዝብ ተበትኖ የሚኖር ነው። የጉራጌ ህዝብ ተበትኖ የሚኖር ነው። ሌላውም ተበትኖ የሚኖር ነው። ስለዚህ ይህንን በብሔር ጥቅምህንና ማንነትን አስጠብቅልሃለሁ ብለህ ያልተጨበጠ ነገር እያስያዝከው ያንን ብሔረሰብ ለግጭት እየጋበዝከው አብዛኛው የብሔሩ ተወላጅ እየሞተ ነው ያለው። ሀብት ንብረቱ
ስለዚህ አማራጭ እንደ የመጨረሻ አማራጭ አድርገን ልናቀርበው የሚገባው የዜጋ ፖለቲካ ነው በኢትዮጵያ ውስጥ እንዲሰፍን።
ምንም ጥርጥር የለውም። ስለዚህ የዜግነት ፖለቲካ ከሆነ ምክንያታዊ ይሆናል። ምክንያታዊ ከሆንክ የትምህርት ፖሊሲህን፣ የግብርና ፖሊሲህን፣ የኢንዱስትሪ ፖሊሲህን፣ ሌሎችንን ምክንያታዊ በሆነ ኢትዮጵያውያን በሙሉ ሊጠቀሙበት በሚችል ቀርጸህ ፕሮግራምህን የምትከራከርበት ነው መሆን ያለበት። ይሄ መምጣት ከቻለ ብቻ ነው በኢትዮጵያ ውስጥ የተረጋጋ ሰላም ያለው ኢኮኖሚውም ልማቱም አጠቃላይ ህይወታችንንም በዛ መሰረት ሊቃኝ የሚችለው የሚል ሀሳብ አለኝ።
እሺ ዶክተር፣ እስኪ ወደ ማጠቃለያችን እንሄድና እንደው አሁን ያለንበትን ወቅታዊ ሁኔታ ስንመለከተውና የኢትዮጵያን ፖለቲካ አርቀን ስንመለከት እንዴት ነው የምንገመግመው? እንዴትስ መፍትሄ ችግር አለ ብለን ካልን አሁን እንደ ስብስብ የዜግነት ፖለቲካን የሚያራምዱ ኃይሎች ስብስብ የእናንተን input ነው እዚህ ጋር የምፈልገው። ሌሎች የራሳቸው አመለካከት ሊኖራቸው ይችላል። ግን መፍትሄ ብላችሁ የምታቀርቡት ነገር ምንድን ነው ለኢትዮጵያ ፖለቲካ በቀጣይ?
መፍትሄው አሁን የተጀመረ ነገር አለ፣ የለውጥ ሀሳብ አለ።
የህዝብን ሀሳብ የማዳመጥ ሂደት ተጀምሯል። በፊት ከጳጳሱ በላይ አዋቂዎች ነን አትበሉ ነበር የምንባለው። ለወንድማማችነት እጃችንም ስንዘረጋ እጃችን እየተረገጠ እስር ቤት ነበር የምንወረወረው። ወይንም ደግሞ እምቢ ካላችሁም ደግሞ መንገዱን ጨርቅ ያድርግላችሁ ነበር። እነዚህ በጣም የታወቁ ያለፉት 27 ዓመታት መገለጫዎች ነበሩ። አሁን ኢህአዴግ ውስጥ ከኢህአዴግ አስኳል ውስጥ የወጣው ያሁኑ የወቅቱ አመራር ግን ከዛ መሰረታዊ ትምህርት የቀሰመ ይመስለኛል። በዚህ አይነት መንገድ ከመጠፋፋት በዘለለ ምንም አይነት መፍትሄ እንደማይመጣ፣ የዚህ ሀገር መፍትሄው ዴሞክራሲ መሆኑን፣ የህዝብ ልዕልና መቀበል መሆኑን አበክሮ የሚያምን ይመስለኛል። በዛ ላይ እሰየው የሚያሰኙ ስራዎች ተጀምረዋል። የሁላችንንም ድጋፍ ልንቸራቸው የሚገባቸው በጎ ጅምሮች አሉ። በጓድ መንግስቱም በአፈሩ ይቅለላቸውና በአቶ መለስም ሲሾፍበት የነበረው የብሔራዊ እርቅ ጉዳይ፣ እንታረቅ በፍቅር እንኑር የሚባል ጉዳይ ማፌዣ ነበር። ዛሬ ይህም ጉዳይ ቦታ ተሰጥቶት የህዝብ ጥያቄ የህዝብ ጩኸት መልስ ሊያገኝ አጀንዳ ላይ ተይዞ እየተሰራበት ነው። ብዙ ስራዎች፣ ብዙ በጎ ጅምሮች እየተሰሩ ነው። ይሄ ግን አሁን ያለው ስጋት በአንድ ወይንም በሁለት ግለሰብ በጎ ፍላጎት ላይ ወይንም ቀና ምኞት ላይ ብቻ የተንጠለጠለ ግን ሊሆን አይገባውም። አሁን ቅድም ወደ ብሔር ድርጅቶች በነገሱበት አካባቢ ወደ የክፍለ ሀገሩ ስትሄዱ ምን ይገጥማቸዋል የሚለው ስጋት አንስተ ነበር። ለዚህ አንደኛ መፍትሄው ከላይ በነ ዶክተር አብይ ደረጃ የሚቀነቀነው ይሄ በጎ ፈቃድ፣ ይሄ በጎ ሀሳብ ወደ ህዝቡ መውረድ አለበት። ታች ድረስ በእያንዳንዱ ጎጆ ቤት ውስጥ መግባት አለበት። እያንዳንዱ ካድሬ ይሄንን ተቀብሎ አሁን የለውጥ ኃይል መሆን አለበት። ካልሆነ ደግሞ በህዝብ ለለውጥ በተዘጋጀ ህዝብ በሚያመጣቸው ኃይሎች መተካት አለበት። ስለዚህ ለውጡ መሬት ድረስ መውረድ አለበት ብዬ አምናለሁ። ቀና አስተሳሰብ መኖር አለበት። ፍርሃት መሰበር አለበት። የፍርሃት ግንብ ሰርቶ የትም መድረስ አይቻልም። መጀመሪያ ላይ ጥቃቱ በዋናነት የተነጻጸረው በአማራ ህዝብ ላይ ነበር። ዛሬ ስጋቱ በሩን ያላንኳኳው የትኛው ህዝብ እንደሆነ ጠይቆ መልስ ማግኘት የሚቻል አይመስለኝም። በብሔር አደረጃጀት ሀገር ቢጠቀም ህዝብ ቢጠቀም ኑሮ በስሙ የተነገደበት የትግራይ ህዝብ ዛሬ በችጋር ውስጥ መኖር ባላስፈለገው፣ በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ ከሌላው ከወገኑ ከኢትዮጵያ ህዝብ ጋር ለዘመናት በታሪክ በደም በስጋ ተገምዶ መከራውንም ደስታውንም አብሮ ሲገፋ የኖረው የትግራይ ህዝብ ዛሬ በሌላ ወገኑ እንደ ጠላት እንዲታይ የተሰራበት ስራ በተወሰነ መልኩ ፍሬ እያፈራ ነው። ዛሬም እንደገና ታግቶ ተይዞ መነገጃ ሆኗል።
ምን እናድርግ?
ስለዚህ መፍትሄው የዘረኝነትን አጀንዳ ቆፍሮ መቅበር ያስፈልጋል። ዘረኝነት ወደ ውድቀት ልንነቃበት ወደ ማንፈልገው የቅዠት ውስጥ የሚያደርሰን ነገር ነው። አሁንም እያየነው ነው። 2.7 ሚሊዮን ህዝብ ኢትዮጵያ ውስጥ ተፈናቅሏል። ንጹሐን በየዕለቱ እየሞቱ እየሰማን ነው። መፍትሄው የዜግነት ፖለቲካ ነው። ሰዎች በአስተሳሰብ ጥራት ላይ፣ በአስተሳሰብ በእምነታቸው ላይ ተመስርተው የሚያራምዱት ፖለቲካ ሊንሰራፋ ይገባል። አሁን የተጀመረው ለውጥ ማንንም አይጎዳም ብዬ አምናለሁ። የማይገባ ጥቅም የሚፈልጉ ሰዎች ካሉ እንደሚጎዱ ሊቆጥሩት ይሆናል። ነገር ግን በደንብ እኩል ሆነው ለመኖር እንደ ዜጋ መስተናገድ ለሚፈልጉ ሁሉ አሁን ያለው ለውጥ በቂ ይመስለኛል። ሰላም ብዙ ጊዜ አንድ ስህተት፣ አንድ ሀሳብ ልጨምርና እንጨርስ። ሰላም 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 ይባል ነበር በኢህአዴግ። ግን ሰላም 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 እያሉ የሚዘምሩ ሰዎች በየፍርድ ቤቱ ንጹሐንን በውሸት ምስክር የሚያሰቃዩ፣ በንጹሐን ላይ የሚፈርዱ፣ ልጆቻቸውን ከቤት እንዲወጡ የሚያደርጉ ገዢዎች ነበሩን። የሰላም መሰረቱ ፍትህ ነው። ፍትህ በሌለበት ሁኔታ የኢኮኖሚ እድገት ሊመጣ አይችልም። ከመጣም እንደ ጉም ተኖ የሚጠፋ ነው። ስለዚህ ዋናው ሁላችንም ከእያንዳንዳችን ይጀምራል። ሁላችንም መውሰድ ያለብን ትምህርት በሌላው ወገናችን ላይ የሃይማኖቶቻችን ትምህርት አለ። ዋናው የሚገለጹበት በራስ ላይ እንዲሆን የማትፈልገውን ነገር በሌላው ወንድም ላይ አታድርግ ነው። ይሄ ደግሞ የፍትህ መሰረት ነው። ስለዚህ ፍትህ በሁላችንም ልብ በእያንዳንዱ ቀን ስራችን መስፈን ደግሞ መሰረት ነው እያምናለሁ።
አቶ የሺዋስ በዚህ ላይ?
መልካም። የብሔረሰብ ወይም የብሔር ፓርቲ የሚባለው ቅድም እንደተገለጸው ነው። ተነጋግረህ በማታጠጋጋው ነገር ላይ የፖለቲካ ፓርቲ እንዴት ትመሰርታለህ? የአንድ ብሔረሰብ ወይ ኦሮሞ፣ የአማራ ወይ ጉራጌ የሆነና ሌላኛው ብሔረሰብ ተነጋግረው መሀል ላይ ሊመጡ አይችሉም። ግንባር ሆነው ውህደት አድርገው ምናምን መስራትም አይቻልም። ምክንያቱም አንዱ ለአንዱ ጠላት ነው። ጠላት ከሌለው አይቆምም የብሔረሰብ ድርጅት። ስለዚህ ከዚህ ውስጥ መውጣት ያስፈልጋል። ከዚህ ውስጥ እኔ ትኩረት መደረግ ያለበት ይመስለኝ ከዚህ ውስጥ ሊያወጣን የሚችል የህዝቡ ስነልቦና መስተካከል ነው። ይሄ መንገድ ጫፉ መድረሻው ገደል ነው ብሎ ካሰበና ካልተባበረ ያቆመዋል። ህገ መንግስቱም ወረቀት ነው፣ አዋጆችም ሌላ ነገር ናቸው፣ መዋቅሩም አይሰራም ህዝብ ካልተባበረው። ስለዚህ የመጀመሪያው ነገር እኛ ትኩረት አድርገን የምንሰራው ህዝቡ ላይ ነው። ህዝቡ ይሄ መንገድ እንደማይጠቅመው አይቶታል። ከዚህ በላይ ልጆቹ ሞተው ምናምን አይደለም መማር ያለበት። የትም ሀገር በዚህ መንገድ ሄዶ ዳር የደረሰ ሀገር የለም። ከስማቸው እንደምንረዳው LF አለባቸው፣ ያው ነፃ አውጪ Liberation Front አለባቸው፣ ነፃ አውጪ ናቸው።
ነፃ አውጪ ግንባር
እኔ ከየት ነፃ እንደሚያወጡት ራሱ ነፃ የወጣ ሀገር ውስጥ ነፃ አውጪ እንዴት ፈቃድ ተሰጥቶት እንደሚንቀሳቀስ ራሱ ግራ ነው የሚገባኝ። አባቶቻችን ከቱርክም ከጣሊያንም ከግብፅም ይሄ ከወራሪው አብረው ታግለው ነፃ እንደወጡ አውቃለሁ። ከዚህ ውጪ የአስተዳደር ችግር አለ። ለምሳሌ ቅድም እንዴት ነው የምትፈቷቸው ያልከውን እናቅርብ። እኛ የወልቃይትን ጉዳይ እንዴት እንደምንፈታው እናቅርብ። ሌላውም ያቅርብና እስኪ ህዝቡ ይምረጥ። አማራጭ ሀሳብ እኮ ነው መቅረብ ያለበት እንጂ እኔ ነኝ በቃ ከኔ ውጪ ለዚህ ህዝብ የለውም። By the way የራሱን እንደዚህ አይነት በጎሳም ይሁን በምን የሚቋቋም አገዛዝ መጀመሪያ የሚረግጠው የሚያደቀው የቆመበትን አካባቢ ነው። ያለበትን አካባቢ ነው አፈርድሜ የሚያበላው። ለዚያ የቆመ ይመስላል፣ ያስፈራራዋል። ከሌላ ጋር እንዳይነጋገር፣ ሀሳቡ እንዳይናፈስ፣ ከሌላ ጋር እንዳይገናኝ ያደርገዋል። ስለዚህ አሁን የማንነት የምናምን በደሎች አሉ እናውቃለን። እነዚህን ግን ከፈለጉ ግብረሰናይ ድርጅት ሆኖ መታገል ይቻላል። ይሄ ቋንቋ ማደግ አለበት፣ ይሄ ባህል ማደግ አለበት ምናምን ብሎ የሚፈልግ ሰው ለምሳሌ የሲዳማ ባህል ማደግ አለበት የሚል ግብረሰናይ ድርጅት ነው መመስረት ያለበት። የፖለቲካ ፓርቲ አይደለም መሆን ያለበት። የኦሮሞም የአማራም ሌላውም በዚህ በኩል ይሄ ክፍል ተጎድቷል የሚል በዚያ በኩል ነው መሄድ ያለበት። ከዛ ያንን ሊያሳድግ የሚችል ፓርቲን ነው መደገፍ ያለበት። ሀገር አቀፍ ሆኖ ግን ደግሞ እዛ focus አድርጎ እዛ ትኩረት አድርጎ የሚሰራ ፓርቲ ነው መደገፍ ያለበት። የትም ሀገር የሚደረገው እንደዚህ ነው። ገዢዎቹ አማራ ዲሞክራሲያዊ ምንድን ነው ንቅናቄ ነው ፓርቲ አዴፓ፣ እዛ ውስጥ አገው ምን ይሰራል? ኦሮሞ፣ ቅማንት ምን የሚባለው እዛ ውስጥ ያለ ሰው እንዴት ይገባል? እዛ ውስጥ መጀመሪያ ገፍቶ አስወጥቶት ነው የሚጀምረው። ይህንን ማስተካከል አለባቸው እነሱም ቢያንስ በ region በአካባቢ፣ አዎ ያንን አካባቢ የሚጠራ ፓርቲ መሆን አለበት።
አካታች አይደለም፣
እዛ ውስጥ የሚኖር ውስጥ ያለህን ሰው አስወጥተህ እንዴት የፖለቲካ ድርጅት ትመሰርታለህ?
ሁሉንም እንዲያማክል ያስፈልጋል።
አዎ ለዚህ ሁሉ ግን ዋናው ነገር የመጀመሪያው ነገር ስርዓት መያዝ ያስፈልጋል። ሰላምን፣ የህዝብ ሰላምን፣ የአገር መረጋጋትን በጋራ መስበክ ያስፈልጋል። ከዛ በተጨማሪ እንደ እንስሳ ግዛት territory አበጅቶ በዚህ አትለፍ ምናምን የሚለውን ነገር ማቆም ያስፈልጋል። እንስሳ ነው የሆነው National Geography ታያለህ አይደል? ሲያልፍ እንስሳ በዚህ አታልፍ ምናምን የሚል እንስሳ ነው። የእንስሳ ፖለቲካ ነው የምንለው ለዛ ነው። ማን ነው ዘመድህም እኮ ሊሆን ይችላል። በነገራችን ላይ ጎንጅ የሚባል ሀገር ጎጃም ውስጥ ዘመዳቸውን ነው ቀጥቅጠው የገደሉት፣ እዚያው አካባቢ ልጅ ማለት። ይህን ያህል ግር የሚል የእንስሳ አስተሳሰብ የሚፈጥር ነው። ጎንጅ የሚባል ቀበሌ በዚህ ምዕራብ ጎጃም ውስጥ የዚያው አካባቢ ልጅ ለ PhD ወረቀት ሊሰራ ሄዶ ነው እዛ የገደሉት። አይ አይጠቅመንም፣ ወደ ቀልብ መመለስ ያስፈልጋል። ዋናው ነገር ግን ለዚህ ሁሉ አሁንም የተጀመረው ይህም የዚህ አካል ይመስለኛል። እንወያይ፣ እንነጋገር። ብዙ ሰው ሰይጣናዊ ሀሳብ አለው ብዬ አላስብም። የዘር ድርጅቶች የተወሰኑት ሰሪ ናቸው፣ ሌሎች ደግሞ የተሰሩ ናቸው። የዛ ውጤቶች ናቸው። ተቀጥቅጠው ተቀጥቅጠው የሀሳብ ተብሎ ተብሎ እነሱ ራሱ የተሰሩ ናቸው። ወጣቶች ናቸው የተወሰኑት። ስለዚህ የተሰሩትም ሆኑ ሰሪዎቹ ይሄ ሀሳብ እንደማይጠቅም እንነጋገር። ለህዝብ የሚጠቅም ሀሳብ ነው ይዘን የመጣን ካል ያስረዱን እንዴት ለህዝብ እንደሚጠቅም እኛም እናስረዳ።
የመጨረሻው ግን ህዝብ የመረጠውን ለመቀበል ፈቃደኝነትና ግዴታ ውስጥ መግባት ያስፈልጋል።
ሁሉም አካል።
ሁሉም አካል። የኢትዮጵያ ህዝብ ደግሞ ለዚህ የሚያኮራ፣ ለዲሞክራሲ፣ ለፍትህ፣ ለአንድነት ብቁ ህዝብ እንደሆነ እርግጠኛ ነኝ። ለዛም ነው የምንታገለው። እግዚአብሔር ይስጥልኝ።
ውይይታችን ያጠቃልልን ይመስለኛል። ምናልባት እናንተ ሀሳብ ካላችሁ፣ ሰዓታችሁም ስላለቀ እኛም ስላለቀ በአንድ ደቂቃ ውስጥ የሚጠቃልል ሀሳብ ካላችሁ እድል ልስጥ፣ ከሌለ ግን ልዝጋ ፕሮግራም።
በጣም serious የሆነ፣ በጣም ከምር መመርመር ያለበት ጥያቄ ነው። ችግሮቹ ምንድን ናቸው? በጣም ብዙ ችግር ነው የሀገር ያለበት። ስለዚህ ሌሎቹ ድፍን የሆኑት ችግሮችን ማስቀመጥ ትችላለህ። የፖለቲካ፣ ኢኮኖሚ ችግሮች። እነዚህ ችግሮች መሰረታዊ የሆነ ቀውስ ፈጣሪዎች ግን አይደሉም። መሰረታዊ ቀውስ ፈጣሪ የፖለቲካ ችግር ነው። ያ የፖለቲካ ችግር ዛሬ በኢትዮጵያ ውስጥ በምን በምን መልኩ ይገለጻል የሚሉት ጉዳዮች በስነ ስርዓቱ ውይይት ላይ አላደረግንበትም። መፍትሄውስ ምንድን ነው የሚለውም ነው።
ርዕሰ ጉዳዩን የውይይት አጀንዳ አድርገን በሚቀጥለው ጊዜ ለመመለስ ስላሰብን ምናልባት አሁን ካለው ከአጀንዳችን ጋር of course አብሮ የሚሄድ ነው። ግን በሚቀጥለው ጊዜ የሰፊ አጀንዳ ነው። የኢትዮጵያ ፖለቲካ በምን መልክ ነው መጓዝ ያለበት? ችግሮቹ ምንድን ናቸው? ምን መፍትሄ ያስፈልገዋል? እንዴትስ ነው ፖለቲካ ፓርቲዎችም ይሁን ህዝቡ ጉዳዩን treat ማድረግ ያለባቸው፣ መያዝ አለባቸው የሚለው ጉዳይ ራሱን የቻለ አጀንዳ ስለሆነ በዛን ጊዜ በእርግጠኝነት ስጋብዛችሁ መታችሁ የውይይቱ አካል እንደምትሆኑልኝ ባለሙሉ እምነት ነኝ። ተመልካቾቻችን፣ ስትከታተሉት የቆያችሁት ፕሮግራም ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ መልካም ሳምንት እንዲሆንላችሁ ከልብ እንመኛለን።